ሰላም፣ እንዴት ናችሁ? ይህ ኢትዮ ቢዝነስ ነው። በዛሬ ኢትዮ ቢዝነስ ፕሮግራማችን ከሀገር ውስጥና ከውጭ የያዝናቸውን የቢዝነስ መረጃን እንዲሁም ደግሞ አዳዲስ ቢዝነሶችን የምናስተዋውቅበት አዲስ ቢዝነስን አዘጋጅተናል። ቀዳሚ የምናደርገው የቢዝነስ መረጃችን ነው። አብሬያችሁ ቆይታ የማደርገው ደግሞ ሰብለ ወንጌል ይልቃል ነኝ። አብራችን ቆዩ። ከሀገር ውስጥ ባገኘነው የቢዝነስ መረጃችን እንጀምራለን። ሲሚንቶ አምራቾች ለነጋዴዎች ምርት በቀጥታ እንዳያቀርቡ ጊዜያዊ እገዳ ተጣለባቸው። መንግስት የሲሚንቶ ዋጋ በመጨመሩ ምክንያት ገበያውን ለማረጋጋት ሲሚንቶ አምራቾች ምርቶቻቸውን ለመንግስት ኢንተርፕራይዞች እንዲያቀርቡ ወስኗል። ምንም እንኳ የሲሚንቶ ፋብሪካዎች ለዋጋ ጭማሪው ያነሱት ምክንያት በመብራት መቆራረጥና በኃይል እጥረት ምክንያት ምርት በአግባቡ አለመመረቱ ቢሆንም፣ የንግድ ሚኒስቴር በበኩሉ እጥረቱን የፈጠሩት አምራቾችና ነጋዴዎች በመመሳጠር ነው ብለዋል። በአሁኑ ሰዓት በጥቁር ገበያ አንድ ኩንታል ሲሚንቶ እስከ 600 ብር እየተሸጠ ሲሆን፣ በአዲስ አበባ ባሉ ገበያዎች ከ450 ብር አንስቶ በመሸጥ ላይ ነው። ምስጋናው ፈንታው የሲሚንቶ ገበያውን ቃኝቶታል።
የሲሚንቶ ምርት በሀገራችን በከፍተኛ ሁኔታ እጥረት አጋጥሟል። ዋጋውም እስከዛሬ ከነበረው በጣም ከፍተኛ የሆነ ጭማሪን አሳይቷል ማለት ነው። የፋብሪካ ዋጋው እንግዲህ አምራቾቹ እንደነገሩን ከ209 እስከ 260 ብር ነው የአንድ ኩንታል ማለት ነው። አሁን ግን በችርቻሮ እየተሸጠ ያለው ተዟዙረን እኛም እንደተመለከትነው ከ400 ብር እስከ 600 ብር እየተሸጠ እንዳለ ነው።
አሁን ባለው ወቅት ሲሚንቶ በጣም እጥረት አለ። ከ300 በታች ነበረ በፊት የምንሸጠው። አሁን ያለው እንግዲህ ከ400 እስከ 350 ድረስ ይሸጣል። ከዚህ በፊት በወር ውስጥ ማግኘት የምንችለው የነበረው 4000ም 6000ም ቢሆን ኩንታል ሲሚንቶ፣ አሁን ግን እያገኘን ያለ ነው 400 ኩንታል ነው። ያ ማለት ደግሞ በጣም ለደንበኞቻችንም አይበቃም።
በአሁኑ ሰዓት ሲሚንቶ ከፍተኛ እጥረት በገበያው ላይ ተከስቷል። የዋጋ ጭማሪው እስከ 650 ድረስ በአንድ ኩንታል ሲሚንቶ ሆኖ አግኝተነዋል። የሲሚንቶ ኢንዱስትሪዎች factory gate price የምንለው ከ209 ብር እስከ 260 ብር range ያደርጋል። ነገር ግን በገበያ 550 እስከ 600 ነው ያለው። እንግዲህ 3 እጥፍ እንደማለት ነው።
ለሲሚንቶ ምርቱ እጥረትና ለዋጋው ከፍተኛ መሆን እንግዲህ እንደ ምክንያትነት እየተነሳ ያለው የመብራት መቆራረጥ፣ የትራንስፖርት ችግርና የመለዋወጫ እጥረት እንደሆነ፣ ይሄም ደግሞ ፋብሪካዎች በሙሉ አቅማቸው እንዳይሰሩ እንዳደረጋቸው የሲሚንቶ አምራቾች ማህበር ፕሬዚዳንቱ ኃይሌ አሰግዴ ነግረውናል ማለት ነው።
አንድ 50% መብራት ኃይል ስላቋረጠ ፋብሪካዎቹ በ50% ነው የሚሰሩት። ሁለተኛ የተለያዩ የ spare part issue ዎች አሉ። Foreign currency ስለማይገኝ ብዙ ፋብሪካዎች ከአቅማቸው በታች ነው የሚሰሩት። የከሰል ሁኔታ ደግሞ 12ቱንም ወር ከሰል ስለማይኖር ፋብሪካዎቹ የሚያመርቱት 9 ወር 10 ወር ገደማ ነው። በአሁኑ ጊዜ ትራንስፖርቱ ከ80 እስከ 100 ብር ደርሷል። ስለዚህ ትራንስፖርቱ ብቻ ከፍተኛ ጭማሪ አሳይቷል። ሌላው ሲሚንቶ አለመኖሩ ነው። መኪኖች ስለሌሉ ሲሚንቶ የለም።
እንግዲህ እስከ ዛሬ ድረስ በሲሚንቶ ምርት ላይ እንደ ችግር ሲነሳ የቆየው የግብአት እጥረት ነው። በተለይ ደግሞ ለሲሚንቶ ምርት ከፍተኛ ግብአት የሆነው የከሰል ምርት ነበረ። ከውጭ እየመጣ ነበረ እሱ ጥቅም ላይ ይውል የነበረው። አሁን ላይ ግን 80% የሚሆነውን የከሰል ግብአት በሀገር ውስጥ መተካት በመቻሉ ምክንያት በመጠኑም ቢሆን የግብአት እጥረት ተፈቷል። ነገር ግን ከላይ የጠቀስናቸው የመብራት መቆራረጥ፣ የትራንስፖርት ችግርና እንዲሁም ደግሞ የመለዋወጫ እጥረት አሁንም ፋብሪካዎቹ በሙሉ አቅማቸው እንዳይሰሩ ስላደረጋቸው እጥረቱ ሊከሰት ችሏል። እነዚህ ችግሮች ከተፈቱ ግን ሁሉም ፋብሪካዎች በሙሉ አቅማቸው እንደሚሰሩና በቀጣይ ደግሞ ምርቱ ሲስተካከል የዋጋውም ሁኔታ እንደሚስተካከል ነው እንግዲህ የኬሚካልና የኮንስትራክሽን ግብአቶች ልማት ኢንስቲትዩት ኃላፊውም የነገሩን ይህንኑ ነው ማለት ነው።
የመለዋወጫ ላይ የሚቀርበው የውጭ ምንዛሪ ላይ በሚፈልጉት ልክ አልቀረበም። የሀገር ውስጡን 70% ወስደው 80% ወስደው እየሄዱበት ነው። ስለዚህ ይህንንን ratio ን ከፍ አድርገን እንዲሄዱ ማድረግ ነው። ስለዚህ አሁን ብን ባለበት capacity 70/80 ratio ላይ ከመጡ ከ150 እስከ 160 ሚሊዮን ዶላር save እናደርጋለን። ይሄ already practically ገብቷል። ከዚህ ላይ 20% ያክል ቢሰጡን አመቱን በሙሉ ሳይቆም የሲሚንቶ ኢንዱስትሪዎችን እንዲቀጥል ማስደረግ እንችላለን። የወፍጮች ላይ፣ ማሸጊያዎች ላይ፣ መሰረታዊ የሆኑ ኢንዱስትሪዎች ላይ የሚያስፈልጉ አነስተኛ መለዋወጫዎችን ግዢ ማፋጠን ይችላል። ክቡር ሚኒስትሩም ይሄንን አስበው ከብሔራዊ ባንክ እየተነጋገሩ ናቸው። ቶሎ መፍትሄ ይሰጣል ብለን ተስፋ እናደርጋለን።
የሲሚንቶ ምርት ዘርፉ እንግዲህ በ21 ቢሊዮን ብር ካፒታል እየተንቀሳቀሰ የሚገኝ ዘርፍ ነው። ከዚህ ውስጥ እንግዲህ የማምረት አቅሙ በአጠቃላይ 17 ሚሊዮን ቶን ቢሆንም አሁን እየተመረተ ያለው 10 ሚሊዮን ቶን እንኳን እንደማይደርስ ነው መረጃዎች የሚያመለክቱት። የሲሚንቶ ፋብሪካዎችን በሙሉ አቅማቸው ሲያመርቱ ይህ የአቅርቦትና የዋጋ ችግር ይቀረፋል ተብሎ ይጠበቃል።
የጤፍ ተቀባይነት በዓለም ዙሪያ እየጨመረ ነው። የጤፍ ተቀባይነት በአሜሪካ እንዲሁም በአውሮፓና በሌሎች ዓለም ሀገራት ከፍተኛ እድገት እያሳየ ነው። በአገራችን በኢትዮጵያ እንጀራን ለመስራት ከማገልገል ባለፈ ጥቅም ላይ ያልዋለው ጤፍ በተለያዩ የዓለም ሀገራት እንደ ቢራ ያሉ ምርቶችን ለመስራት እየዋለ ነው። ሳምሶን ብርሃኔ በጉዳዩ ላይ ተጨማሪ ዘገባ አለው።
ለኢትዮጵያውያን የዕለት ተዕለት ምግብ የሆነው ጤፍ አሁን ደግሞ እንግዲህ በአሜሪካ በጣም ተቀባይነቱ በስፋት እያደገ ነው። አሁን ላይ እንደውም በቅርቡ ማየት እንደቻልነው በአማዞን ላይ 1 ኪሎ ግራም ጤፍ ከ725 ብር እስከ 1000 ብር ድረስ ይሸጣል። ይህ እንግዲህ አገራችን ውስጥ ካለው ዋጋ በምናነጻጽርበት ጊዜ በጣም ሰፊ ልዩነት ነው ያለው። በተጨማሪ ደግሞ ከእንጀራ በተረፈ በአሜሪካና እንደ አውሮፓ ባሉ ሀገራት ጤፍ ለቢራ መስሪያነት እንዲሁም ደግሞ ሌሎች ምርት ውጤቶችን ለመስራት ይውላል፣ ኬክንም ጨምሮ ማለት ነው። እንግዲህ ደግሞ አሁን ደግሞ በቅርቡ የጤፍ ቢራ በአሜሪካ ስራ የጀመረ ሲሆን እስቲ እነሱን ደግሞ አነጋግረናቸው ነበረ። እስቲ እነሱ የሚሉትን አዳምጠን እንምጣ።
ንጉስ Beer Company ስር ከሚጠመቁ ቢራዎች ውስጥ more ስለ ሀገራችን ልዩ የሆነ ነገር እሱም በጤፍ በመጠቀም በዓለም ላይ የመጀመሪያ የሆነውን ከሰርገኛ ጤፍ የሚጠመቀውን ሙሉ በሙሉ በአሜሪካ መሬት በአሜሪካ soil ላይ በተመረተ ጤፍ የሚጠመቅ ቢራ ለገበያ ያቀረብነው September 30 2019 ነው። የጤፍ ቢራውን ለነጮቹ ለማስተዋወቅ ስንሞክር ብዙዎቹ ያውቃሉ ጤፍ ምን እንደሆነ በሚገርም ሁኔታ እና ዓለማችን ግንባር ቀደም የሆኑ መሸጫ like እንደ አማዞን፣ grocery store ኦች ደግሞ እንደ Whole Food እንዲሁም Costco ላይ ያየዋቸው አሉ። ለምሳሌ ዳቦዎች ላይ ተጨምሮ ያየሁት አለ እና በአሜሪካ ላይ በጣም ፍላጎቱ እየጨመረ ነው።
በሌላ በኩል በአገራችን ያለው የጤፍ ገበያ ስንመለከት በቅርቡ የዋጋ ጭማሪ ታይቶ የነበረ ሲሆን ይህም የተከሰተው ሸማቾች ከዛሬ 2 ወር በፊት ኮሮና ቫይረስ መከሰቱን ተከትሎ በብዛት የነበረውን ምርት በመግዛታቸው ነበር። ሳምሶን በጉዳዩ ዙሪያ ያደረገው የገበያ ዳሰሳ ተመልክተን እንመጣለን።
የጤፍ ዋጋ ባለፉት 2 ዓመታት ላይ ከፍተኛ የሆነ ጭማሪ አሳይቷል። እንግዲህ ከባለፈው ዓመት ጋር ያለውን ዋጋ በምናነጻጽርበት ጊዜ ከ50% በላይ ጭማሪ ታይቷል። በአሁኑ ሰዓት እንግዲህ ጤፍ እየተሸጠ ያለው ከ3700 ብር እስከ 4000 ብር ነው። ባለፈው ዓመት ላይ ከ3000 ብር በታችም የሚሸጥበት ወቅት ነበረ። በተለይ በቅርቡ የህዝቡ ፍላጎትና መጠኑ አለመመጣጠኑ እንዲሁም ደግሞ ብዙ ምርቶች ተከማችተው በመጋዘን ውስጥ በመሆናቸው የተነሳ ጭማሪ መታየቱን የንግድና ኢንዱስትሪ ቢሮ ይፋ አድርጎ ነበረ።
የተከሰተው የዋጋ ጭማሪ የኑሮ ውድነት ያባባሰ ሲሆን በባለፈው ወር የተመዘገበው የዋጋ ግሽበት ከ23% በላይ ሆኖ ነበር።
ገበያውን በተመለከተ ከባለፉት 2 ወራት አንስቶ እንዴት እንደነበር ነጋዴዎችን አውርተን ነበረ። በቅርቡ ትንሽ የገበያ መቀዛቀዝ እንዳለ ነው እንግዲህ መገንዘብ የቻልነው። እስቲ አንድ ነጋዴ አውርቼ ነበር። እስቲ አስተያየትህን ስለ ንግዱ እስቲ በቅርቡ የጤፍ ገበያ ምን ይመስላል እስቲ ንገረን።
ኮሮና በፊት የነበረው ዋጋ ተመጣጣኝ ነበረ፣ አሪፍ ነበረ። ያው እስከ 33 ምናምን ነበረ ማኛ ጤፍ የሚሸጠው። ከዛ ከኮሮና በኋላ በጣም ጨመረ። በጣም ፍላጎትም የዛን ያህል ስለጨመረ ማለት ነው። ከ35 ጀምሮ እስከ 45 ድረስ ሁላ ተሽጧል። አሁን ግን መጠነኛ ነው። ልዩ የተባለው ማኛ ጤፍ እስከ 38፣ 39፣ ከቀይ ጤፍ ጀምር 33፣ ከ33 እስከ 38 ነው አሁን ብቻ።
እርግጥ ነው ጤፍ በአሜሪካ ባሉ ገበሬዎች በቅርቡ በስፋት እየተመረተ መጥቷል። ነገር ግን የሚመረተውን መጠን ከኢትዮጵያ ጋር በምናነጻጽርበት ጊዜ ሰፊ ልዩነት አለው። በኢትዮጵያ ወደ 6.7 ሚሊዮን ገበሬዎች ጤፍ ያመርታሉ። በባለፈው ዓመት የተመረተውን ጤፍ በምንመለከትበት ወቅት ወደ 54 ሚሊዮን ኩንታል ጤፍ ተመርቷል። ይህ ደግሞ ከቀደመው በጀት ዓመት ጋር በምናነጻጽርበት ጊዜ ወደ 2% ጭማሪ አለው። በተመሳሳይ የሚያመርቱትም ገበሬዎች መጠን በዛው ልክ አድጓል። ጤፍ የተመረተበት የእርሻ መሬትም በዛው ልክ በ2% ጭማሪ አሳይቷል።
የጤፍ ምርታማነትን ከሌሎች ምርቶች ጋር በምናነጻጽርበት ጊዜ በቆሎ አሁን እንግዲህ ወደ 40 ኩንታል በ1 ሄክታር ላይ ይመረታል። ጤፍ ግን ወደ 21.7 ኩንታል ነው። ምንም እንኳ ይሄ እንደ ቡና ወይም ደግሞ ሌሎች ምርቶች አንጻር በምናይበት ጊዜ የተሻለ ቢሆንም እንደው ከዚህ የበለጠ በ1 ሄክታር ላይ ማምረት እንደሚቻል ነው እንግዲህ የባለሙያዎች የሚያነሱት።